ቀዳም ስዑር ሁለት አይነት ትርጉም ነው ያለው። አንደኛ የእረፍት ቅዳሜ ማለት ነው። ሁለተኛ የተሻረ ቅዳሜ ማለት ነው። ስዑር የተሻረ ማለት ስለሆነ በሌላ መልኩ ውስተ ብሔር ስዑር ይላል ነቢየ እግዚአብሔር ዳዊት፣ በለመለመ መስክ ያሳድረኛል በዕረፍት ውኃ ዘንድ ይመራኛል ይላልና የለመለመች ቅዳሜ የእረፍት ቅዳሜ ተብላ ይተረጎማል። ለምን? በዕለቱ ከሚፈጸመው ስርዓት ጋር የተያዘ ነው። ከተሻረው ቅዳሜ ብጀምር እንግዲህ ሰንበት አስቀድሞ እግዚአብሔር ከስራው ሁሉ አረፈ የተባለበት ሰንበት ቅዳሜ ነው። ፍጥረትን መፍጠር የጀመረው እሁድ ነው። ሰባተኛው ቀን ቅዳሜ ነው። ያ ቀን የእረፍት ቀን ነው። የሰንበት ቀን ትቀድሳት ዘንድ አስብ፣ እግዚአብሔር ከስራው ሁሉ አርፎባታልና ይላል። የማይሞተው አምላክ የሞተበት ቀን ነው። ያረፈበት ትክክለኛው እረፍት ያደረገበት ቀን ያኛውማ በመለኮቱ እረፍት የለውም እና በትክክል ያረፈበት ብትባሏ የኦሪቷ ትንቢት የተነገረችው ለዚህችኛዋ ቅዳሜ ነው። እግዚአብሔር ሞትን የቀመሰበት የማይሞተው አምላክ የሞተበትና በመቃብር ያረፈበት ዕለት ነው። መኃልየ መኃልይ በትክክል ትርጉም የሚያገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ የቀዳም ስዑር ዕለት ነው እና በመኃልየ መኃልይ ዘሰሎሞን ላይ አንዲት ሴት ፍቅረኛዋ ጠፍቶባት ውዴን አይታችሁታል ወይ ብላ ስትፈልገው እየዞረች ስትጠይቅ አትክልት ጠባቂዎችን ጠየቀቻቸው ይላል። አላየነውም አሏት። ከዛ መጨረሻ ላይ ተኝቷልና እስኪነሳ ድረስ እንዳትቀሰቅሱት በፈለገ ሰዓት ይነሳ ብላ ስትናገር፣ ይሄ ተናጋሪዋ ቤተክርስቲያን ነች። ውዴ የምትለው ክርስቶስን ነው። የፈለገችው ሞቶ ነው። ተኝቷል እስከፈለገ ድረስ አትቀስቅሱት የምትለው እሱ በፈለገ ሰዓት ይነሳል የሚለውን ለማሳየት ውዴ ወደ ገነት ወረደ ትላለች። ከዛ ወደ አትክልት ስፍራ ሄዷል የምትለው ነፍሳትን ከሲኦል አውጥቶ ወደ ገነት ማስገባቱ። ክርስቶስ 33 ዓመት በምድር ላይ አስተምሯል። 33 ዓመት ካስተማረ በኋላ ተሰቀለ። የቀረችዋን 33 ሰዓት ደግሞ በሲኦል ነው ያሳለፈው። ከተቀበረበት ሰዓት እስከተነሳበት 33 ሰዓት ነው። ያንን ደግሞ ሲኦል ሆኖ ነው ያሳለፈው። በሲኦል ላሉ ነፍሳት ሰላምን የሰበከበት ዕለት ነውና ያንን ቤተክርስቲያን የምታስብበት በጣም ውብ ስርዓት ነው። ከሌሊት ጀምሮ መቅደሱ። ሌላው ገብረ ሰላም በመስቀሉ፣ በመስቀሉ ሰላም አደረገ ብለው የለመለመ እንትን ቄጤማ ካህናት ይሰጣሉ። ቀዳም ስዑር ሁለተኛው የለመለመ ያልኩሽ ትርጉም እሱ የለመለመ ሰንበት የሚባለው ለምለም የሆነውን ቀጤማ የሚሰጥበት ነው። ከኖህ መርከብ የጥፋት ውሃ መጉደሉን ለማሳየት የተላከች ርግብ በአፏ ቄጤማ ይዛ ነበርና የሰው ልጅ የኃጢአት ባህር ጎደለ ለማለት ካህናት ልክ እንደ ርግቧ በየሰው ቤት እየሄዱ የለመለመ ቅጠል የሚሰጡበት የሰው ልጅ ድህነት የሚታወጅበት ቀን።